በኢትዮጵያ የተጀመረው የለውጥ ጉዞ ከተስፋው ይልቅ ስጋቱ እንደሚያመዝን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አስታወቀ። ግላዊና ቡድናዊ የፖለቲካ ፍላጎትን በኃይል ለማስፈጸም የሚደረግ እንቅስቃሴ ተቀባይነት እንደሌለው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አስምሮበታል። አስናቀ ማርሸት ተጨማሪ አለው።
የኢትዮጵያ ዜጎች ፍትህ ለማህበራዊ ፓርቲ ኢዜማ ወቅታዊ የኢትዮጵያ ሁኔታን አስመልክቶ መግለጫ አውጥቷል። በመግለጫውም ኢትዮጵያውያን በገዛ ሀገራቸው ከአንድ አካባቢ ወደ ሌላ አካባቢ እየተዘዋወሩ የመኖር መብታቸው ዋስትና አደጋ ውስጥ እንደገባ ተገልጿል። በኢትዮጵያ የተጀመረው የለውጥ ጭላንጭል ተስፋና ስጋትን ይዞ ሲጓዝ ቆይቷል። ይሁን እንጂ ከጊዜ ወደ ጊዜ እየተበራከተ የመጣው ስርዓት አልበኝነት የስጋቱን ድርሻ ከፍ እንዲል እንዳደረገው ኢዜማ ይጠቁማል። ከሰሞኑ የሲዳማ ክልልነትን ጥያቄ ተንተርሶ የተነሳው ግጭት የረጅም ዓመታት የጥላቻ ፖለቲካ ትርፍ መሆኑንም ፓርቲው ያምናል። ኢትዮጵያ በአሁኑ ወቅት በክልል፣ በዞንና በወረዳዎች የማንነት ጥያቄ ተወጥራ ትገኛለች። ለዚህም ችግር መፈጠር ደግሞ ሕገ መንግስቱ በተወሰነ ደረጃ በመንስኤነት ይጠቀሳል። በሀገሪቱ ያለውን ዘርፈ ብዙ ችግሮችን ለመፍታት ሕገ መንግስቱን ማሻሻል አስፈላጊ እንደሆነም ኢዜማ በመግለጫው አመላክቷል። መንግስት በሲዳማ ዞንም ሆነ በኢትዮጵያ የተለያዩ አካባቢዎች የተፈጠረውን ችግር አፋጣኝ ፖለቲካዊና ሕጋዊ እርምጃ ሊወስድ ይገባል። የመብት ጥያቄን እንደ ሽፋን በመጠቀም ድብቅ የፖለቲካ አጀንዳን ለማራመድ የሚጥሩ ቡድኖችንም ሆነ ግለሰቦችን መንግስት ህጋዊ በሆነ መንገድ በማጣራት ለፍርድ እንዲያቀርብ ፓርቲው ጠይቋል። ከተለያዩ የፖለቲካ ክስተቶችና ግጭቶች ጋር የሚታሰሩ ግለሰቦችም እየተበራከቱ መጥተዋል። ተጠርጣሪዎቹ ከመታሰራቸው በፊት ለእስር የሚያበቃ በቂ ምክንያት መኖሩ ሊረጋገጥ እንደሚገባም ኢዜማ በመግለጫው አትቷል።